እንግዲህ የኮስሞቲክስ ጣጣው በጣም ብዙ ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ ተከስቻለሁ። እንግዲህ የምንወዳት የምናከብራት በሁላችን በብዙዎቻችን እይታ ውስጥ የገባች አርቲስት ቬሮኒካ አዳነ ዛሬ የአይን ጉዳት ደርሶባታል። በምንድን ነው የደረሰባት፣ እንዴት ደረሰባት የሚለውን አብረው የምናየው ይሆናል። አርቲስት ቬሮኒካ አዳነ እንግዲህ ከምንም በላይ እንኳን አተረፈሽ። እውነት የደረሰው ነገር እግዚአብሔር አትርፎሽ ነው እንጂ በጣም ከባድ ነው። የጥፍር ማጣበቂያ ማለት እኔ ስላየሁት ነው። እኔ እንኳን ብዙ ጊዜ ጥፍሬን አላጣብቅም፣ ግን የሆነ ጊዜ ላይ ሞክሬው ማለት ነው ቆዳ ቆዳ ጭምትር ነው የሚያደርገው። ጭምትር በቃ ቆዳዬ አብሮን የተነሳው እግዚአብሔር አትርፎሽ ነው እንጂ የጥፍር ማጣበቂያ ጭራሽ አይን ውስጥ በጣም በጣም ከባድ ነው። በጣም እውነት እግዚአብሔር አትርፎሻል እንጂ ይሄ እንደ ቀልድ የሚታይ አይደለም። እውነት ስለት ልትሳይ ሁሉ ይገባል። እግዚአብሔር ከትልቅ ጉድ ነው ያዳነሽ፣ ከትልቅ ችግር ነው ያወጣሽ። ምክንያቱም አሁን እሷ እንዳለችው አይኔን መድረክ ላይ ቆሜ አይኔን አሳከከኝ እና ለሌላ በሽታ ለአይኗም አይኗን ካሁን በፊት አሟት ሄዳ ጠብታ ተሰጥታለች። ጠብታ ተሰጥታ ቦርሷ ውስጥ ጥፍር ማጣበቂያውንም ያንንም አንድ ላይ አድርገው ነው ማለት ነው፣ አንድ ላይ አድርገዋለች። ከዛ ድንገት ሲያሳክካት ከመድረክ ላይ ወርዳ ነው እንግዲህ ሳታስበው ከቦርሳዋ አውጥታ አይኗ ውስጥ የጨመረችው። እሷ እንዳለችው እንግዲህ ሙሉ ነው የጨመርኩት ነው ያለችው። ብዙ ነው የጨመርኩት እንደዚህ ጭራሽ አይኗን ገልጣ ማለት ነው። እንግዲህ አስቡት ምን አይነት ከባድ እንደነበረ። ጥፍር ቆዳ እንደዚህ ያጭ ቆዳዬን እንደዛ ያጨማተራ አይን ውስጥ ገብቶ ደግሞ አስቡት እና በጣም ከባድ ነው። እግዚአብሔር አውጥቶሻል። እንኳንም ፈጣሪ አወጣሽ እህቴ። ሁላችሁም ልትጠነቀቁ ይገባል። አንድ እህታችን እንደዚህ ከአሁን በፊት የአይን ምንድን ነበር የሚባለው? የአይን ለሚቀጥለው እንግዲህ አይ የሚቀጥል ሰው ነው ስሙንም ሁሉ ነገሩን አቀላጥፎ ሊያውቀው የሚችለው። እኔ ስለማልቀጣጥል ብዙ ነገር አላቅም። Eyelash ነው የሚባለው። የ eyelash ማጣበቂያ አንድ እህታችንን አይኗን አበላሽቷት አይተናል እና ከእሷ ብዙዎቻችን እንደተማራችሁ ተስፋ አደርጋለሁ፣ ከእኔም ጭምር ማለት ነው። አይኔ ላይ እግዚአብሔር ይመስገን ምንም ነገር ቀጥዬ አላቅም። ግን እንደዛ አይነት ነገር ኮስሞ ቦርሳ እንግዲህ የሴት ልጅ ቦርሳ ብዙ ነው ጣጣችን፣ ብዙ ነገር ነው እንትን የምንለው እና ቦርሳችን ውስጥ ምን መያዝ እንዳለብን ማወቅ ተገቢ ነው። እና እሷ እንዴት እንደተሳሳተች ባላቅም ግን ይህ የሚያሳስት ነገር አይደለም። ምክንያቱም በእጅ ራሱ እንደዚህ እቃውን ራሱ ስትነኩት ያስታውቃል። በጣም የሆነ የሚያጣብቅ ነገር አለው። የሆነ እኔ እንጃ ብቻ ጭምትር እኮ ነው የሚያደርገው ጭምትር። እና አይኗን በምታዩት ሁኔታ እንግዲህ ሁላችሁም በየ social media ው ሲዘዋወር አይታችሁታል። እና በጣም ነው የጎዳት። ግን ደግሞ እንዳደራረጓም አይደለም እንዳደራውም አረጓም አይደለም፣ ፈጣሪ አውጥቷታል። ስለዚህ ከባድ ነው፣ ጥንቃቄ ልታደርጉ ይገባል ሁላችሁም ማለት ነው። ሌላው ነገር ደግሞ እንግዲህ ዛሬ ሩታና አብርሽ በቃ በቀደም እኮ እውነቱን አውቀናል። እውነቱን በቀደም አይተነዋል። ምንም መደባበቅ ማለባበስ ምናምን አያስፈልግም። በቃ እውነቱን ሰምተነዋል፣ አይተነዋል፣ ነግረሽናል እኮ። በነገራችን ላይ በጣም ነው ደስ ያለኝ አብርሽና ሩታ ማለት እስካሁን ብዙ ነገር አሳልፈዋል። መከራም ስቃይም ጥሩ ነገርም ደስታም ብዙ አሳልፈዋል እና አሁን ላይ የነሱ እዚህ መድረስ ልጅ ማለት በጣም ደስ የሚል ነገር ነው እና prank ነው ምናምን እያላችሁ ብዙዎቻችሁ ትላላችሁ። ለምንድነው prank የሚሆነው? እሷ አትወልድም እንዴ? ሴት አይደለች እንዴ? ነው እንዴ አትወልድም? Prank ምን አመጣው እዚህ ጋር? እንደዛ አይነት prank ደግሞ አይደረግም፣ Prank አይደረግም። በእርግጥ ቤተሰቦቿ ተቆጥተዋል በጣም። የእሷ ቤተሰብ ቁጣ ደግሞ እውነት አያልቅም።
በጣም ባለፈውም በጣም ወንድሟ አብርሽን አታገቢ ምናምን ብሎ በጣም ቀውጢ ተደርጎ ነበር እና ብዙ ተወርቶ ብዙ ተብሎ ነበር። ሊፋቱ ነው፣ ለሌላ ሊዳር ነው፣ ለሌላ እነሷ ሊድሯት ነው፣ እስከ መጥፋት ሁሉ ደርሰው ነበር። ግን ያ ሁሉ አልፎ አሁን ደግሞ ልጅ ወደ መጸነስ ደረጃ መድረሷ ከዚህ በላይ ደስታ የለም። አንዳንድ ጊዜ ደግሞ የሆነ በቃ እንዴት ነው ዋጋ የከፈላችሁበት ነገር፣ ብዙ ነገር ከፍላችሁ ያሳለፋችሁት ነገር በጣም ነው ደስ የሚለው። በቃ የሆነ ከልፋት በኋላ ፍሬ የሚባል ነገር አለና ያንን ሁሉ አሳልፈው ዛሬ በእርግጥ አሁን እውነታውን ነገ ብለዋል፣ ግን ውሸት ነው። በቃ ምንም አድርጋችሁ ሩታ አርግዘሻል፣ በቃ አርግዘሻል። እኔ ይሄ ነገር ያልገባው ካለ ወይም ደግሞ prank ምናምን የምትሉትን እንግዲህ ሊሆንም ይችላል፣ ግን prank ከሆነ በጣም ያስጠላል። የሰው ልጅ እንኳን አይደለም እነሱ ስንት ሌላውም እየወለደ ነው። ምን ያንሳችኋል ለመውለድ? Prank ነው ምናምን የምትሉት ምንም አያንሳቸውም። ስለዚህ ይሄ ያልገባው ካለ ማለት አላረገዘችም prank ነው ምናምን የሚለው ወይም ደግሞ እነሱ አሁን ምንድን ነው ያሉት መሰላችሁ? ነገ እንነግራችኋለን ሆስፒታል ሄደን ምናምን። Already የበቀደሙ ዶክተር ሩታ prank ሲያደርጓት እራሷን ስታ የወደቀች ጊዜ ዶክተሩ ተናግሯል። ዶክተሩ እርጉዝ እንደሆነች በስነ ስርዓት በቃ ተናግሯል። ስለዚህ የሆስፒታል ቀጠሮ ዛሬ አያስፈልገንም፣ እኛ ገብቶናል። በደንብ ነው የገባን። እኛ አንቺ ብትወልጂ ያንቺ አሁን እንደ ሩታን የማይወድ ሰው አለ? ሩታን የማያደንቅ ሰው አለ? ስለዚህ የአንቺ ደስታ ደስታችን ነው። እንደው ይሄን ያክል በቃ የሆነ suspense አታርጊን፣ መከራችንን በላን ያንቺን እርግዝና ለማወቅ ማለት ነው። ስለዚህ በቃ አውቀነዋል። ያን ያክል የምትጨነቂበት ነገር የለም፣ ገብቶናል። አብርሽ ደግሞ በቃ ለነገሩ አሁን አንተ ሳሰማ ቀርተህ ነው ገብቷችኋል ብሏል እኮ። ገብቷችኋል ማለት ያው ግልጽ ነው፣ ግልጽ ነው። ገብቷችኋል ብሏል። ግልጽ ነው። በቃ አርግዘሻል። ከዚህ በላይ እውነት አለ? ከዚህ በላይ ግልጽ መናገር አለ እንዴ? ነገ ዶክተር ጋር ሄደን ምናምን ምንም ዶክተር አያስፈልግም። በቃ ምክንያቱም በቀደምም ኤልዱ ተናግራለች። ከእሷ ከራሷ ከሩታ አፍ እንስማ ብለን ነው እንጂ እሷ እኮ በግልጽ ተናግራለች። እርጉዝ ናት ብላለች እኮ። በተለይ ሴቶች አሁን ይሄ ጠፋችኋል እንዴ? ምግብ ስትበላ ወዲያውኑ ወደ ላይ እያላት እንደሆነ ተናግራለች። በእርግጥ በጨጓራ በተለያየ ምክንያት ሊመጣ ይችላል። ግን ደግሞ ይሄ አይደለም። እሱ ካነጋገሯ፣ እሷ ካነጋገሯ፣ እሱም ካነጋገሯ ይህ ግልጽ የሆነ ነገር ነው። እና እንደዚህ ነው የምላችሁ ውድ ቤተሰቦቻችን፣ ስለነበረን ቆይታ ከልብ አመሰግናለሁ። በነገራችን ላይ ዛሬ ዓመቱ ቅዱስ ገብርኤል ነው። እንኳን አደረሳችሁ ለቅዱስ ገብርኤል ዓመታዊ በዓል። ያው እኔም ከቅዱስ ገብርኤል ነው የመጣሁት። አሁን ገና ሻማም እዚህ ጋር አብርቻለሁኝ እና ከዛ መጥቼ ቡና ፉት እያልኩ ነው የማወራችሁና ይህን ያክል ከቆየን ይበቃናል። በቀጣይ ቪዲዮ ደግሞ እንገናኛለን። የእነሱንም ቢሆን መጨረሻውን እንግዲህ እንሰማለን የሚሉንን እንግዲህ በግልጽ በቃ አርግዣለሁ፣ በቃ እርጉዝ ነኝ እስከምትል ድረስ ማለት ነው እንጂ እንግዲህ ነግር ዳርዳር ነግረውናል። ግን አርግዣለሁ የምትለው ቃል ከአፏ እስክትወጣ ድረስ እንሰማቸዋለን። እንግዲህ ወይ ዛሬ ማታ ወይ ነገ ነው ያሉት። እስከዛ ቸር ያቆየን። ቻናሌን subscribe አድርጉ፣ like አድርጉ። እንግዲህ እውነተኛና ትክክለኛ መረጃ እንዲሁም የመዝናኛ ቻናል ነው የኔ ቻናል። ሌላ ምንም እንትንምበት ነገር የለም። Subscribe አድርጉኝ፣ እንዲሁም ደግሞ like አድርጉ፣ comment አድርጉ፣ የደውል ምልክቷን ተጫኑ notification እንዲደርሳችሁ። ያው የሚከፍለው ዩቲዩብ ነው። እናንተ like ማድረግ ብቻ ነው የሚጠበቅባችሁ፣ ምንም ማለት አይደለም።
ኢትዮጵያዊ ነኝ፣ ኢትዮጵያዊ እህታችሁ ነኝ፣ የስደት እህታችሁ ነኝ። ብታበረታቱኝ እኔን ይጠቅመኛል እንጂ እናንተን አትጎዱም። መልካም ጊዜ፣ መልካም ቀን፣ ቸር ያሰማን። እንግዲህ ስለ አብርሽና ስለ ሩታም ቬሮኒካም እግዚአብሔር አወጥቶሻል። አሁንም በድጋሚ ቪዲዮውን አላስረዝምባችሁ። እንኳንም ፈጣሪ አወጣሽ እህታችን። ብዙዎቻችን እንወድሻለን፣ እናከብረሻለን፣ እናደንቅሻለን።
ዛሬ ታይተን ነገ ለምንጠፋው ነገር ክፋት፣ ምቀኝነት ምንም አይጠቅመንም። እስኪ አሁን በዚህ 5 ቀን ውስጥ በጎፋ፣ በደቡብ ክልል ውስጥ በጎፋ አካባቢ የተፈጠረውን ነገር እዩት። ይሄ እንግዲህ ምንም በቃ እኛ ሰዎች ማለት ሸክላዎች ነን። በቃ አሁን እነዚህ እዚህ ይህ አካባቢ አሁን ይሄ ይመጣብኛል ብሎ ያሰበ ሰው አለ? ይሄ ይፈጠራል ብሎ ያሰበ ሰው ያለ የለም። ግን በቃ እኛ እርስ በርሳችን ዛሬን መተጋገዝ፣ መተሳሰብ፣ በቃ ምንም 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 ይሁን ለሰው ቅን መሆን ከምንም በላይ የወደፊት ስንቅ ማፍራት ነው። እኛ እርስ በርሳችን እየተመቀኛኘን በክፋት ቀመር ውስጥ ወድቀን ነገ ተሰባሪዎች ነን። ድንገት ነው ይቻለም የምታጠፋን። እኛ ማለት ሲኒ፣ ይቺ ሲኒ ማለት ነን። በቃ ይሄ ሲኒ አሁን ከእጅ ወደቅ ካላ ተሰባሪ ነው። ምንም የሰው ልጅም ማለት እንደዚህ ነው። በቃ ሸክላ ነን እና በጣም ነው የሚያሳዝነው በጎፋ አካባቢ የተፈጠረው። እንግዲህ ለሞቱት ነፍስ ይማር። በዚህ ምክንያት ቤተሰቦቻቸውን ላጡም መጽናናቱን ይስጣቸው። ግን በጣም እጅግ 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 ልብ ሰባሪ ነገር ነው እና እግዚአብሔር ከዚህ ያውጣን፣ ከድንገተኛ ሞት ያውጣን፣ ለንስሐ ሞት ያብቃን።